በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ስም በእመብርሃን ቃል ኪዳንና የጸሎት ኃይል እንደምን ሰነበታችሁ? እንደምን ዋላችሁ? በያላችሁበት ሀገር ሰላም እግዚአብሔር ከሁላችሁ ጋር ይሁን፣ አሜን። ዛሬ ኃያሉ አምላካችን መድኃኔ ዓለም የመጽሐፈ ምስጢራት እንደገለጠልን ጉባኤያችንን በመሃላችን ሆኖ እንደባረከልን መጠን የምንማማርበት ርዕሳችን የሚሆነው የሀሳብ ውጊያ፣ ዲያብሎስ ብዙ ሰዎችን አይምሮ የበጠበጠበትና ሰላም የነሳበት ፈተናውና መፍትሄው በሚል ርዕስ ይሆናል የምንማማረው። ከዲያብሎስ ውጊያዎች መካከል አንዱ የሆነው የሀሳብ ውጊያ እንዴት እንደሚመጣና ያንን ደግሞ ለማለፍ ከመጽሐፍ ቅዱስ አንፃር እንዲሁም ከመናፍስት ውጊያ አንፃር እና በግል ደግሞ ካገኘነው የግል የህይወት ተሞክሮም ከአንዳንድ ሰዎችም በትምህርትም ካገኘነው ሰብሰብ አድርገን መድኃኔዓለምን በቸርነቱ እንዲባርክልን ጉባኤያችንን ተማጽነን እንጀምራለን። ቸርነቱን ያብዛልን፣ አሜን። ወደ ትምህርታችን ከመሄዳችን በፊት እንደምተለመደው ብዙ ጊዜ የበረከት ስራዎችን እንሰራለን። አሁን የቅድስት አርሴማ ጊዜ ነው። የሰማዕቷ ቤት መሰራት አለበት። ብዙ ጊዜ በመሃል በዓላቶች እየገቡ ልንሰራ አልቻልንም። ታኅሳስ ቅዱስ ገብርኤል፣ የእመብርሃን ጥር 21፣ የካቲት 16 በዓላት ስለነበሩ በእነዚህ በዓላት ለቤተ ክርስቲያንም ለመድኃኔዓለም ፈቃዱና ለሚወደው ለተቸገሩ ሰዎችም እየረዳን እያገዝን በዓላቶችን አክብረን አሳልፈን እናንተም ብዙ በረከት አግኝታችሁ ብዙ ምስጢር ተከፍቶላችሁ መናፍስት ታስረውላችሁ ሰላማችሁ ተመልሶ እመብርሃን ጎብኝታችሁ እኔም በአቅሜ የእናንተን እያደረስኩኝ አገልግሎቴም መንፈሳዊ ሕይወቴም እየተቃናልኝ ይኸው እዚህ ድረስ ደርሰናል። አሁን ደግሞ የሰማዕቷን ቤት እንሰራለን። በዚህ በጾማ ወራት ጾም ሲጾም ብቻውን አይጾምም። ጾም፣ ስግደት፣ ምጽዋት፣ የበረከት ስራ አንድ ላይ ስለሚሄዱ አሁን የሰማዕቷን ቤት አብረን እንሰራለን። ክረምት ከመግባቱ በፊት ብንጨርስ ትንሽ ገንዘብ ነው የላክነው የላኩላቸው ለሚሰሩ ሰዎች በበዓሉ ምክንያት። አሁን ግን ሰብሰብ አድርገን በሰፊው የሚሰሩ ሰዎች ሰጥተን ታማኝ የሆኑ የሰማዕቷ ልጆች ስላሉ ብቻዬን አይደለሁም፣ ብዙ አብረው የሚሰሩ ስላሉ ቤቷን እንሰራላታለን ማለት ነው። እንግዲህ ሰማዕቷ ትርዳን፣ የበረከቱ ተካፋይ ታድርገን። አስራት በኩራታችሁን መባችሁን በዚህ አካውንት ላኩልኝ። እንደ መድኃኔዓለም ፈቃድ አብረን እያገለገልን አንድ አመት ሁለት አመታቶችን ሳናስቆጥር አንቀርም። እርግጠኛ ባልሆንም ግን ወደፊትም እንደዚህ የበረከት ስራዎችን እየሰራን ቤተክርስቲያን እያነጽን ነዳያንን እየጎበኘን መድኃኔዓለምን ደስ የሚያሰኘውን ነገር በሙሉ እያደረግን አገልግሎታችንን እንቀጥላለን። ከጠላታችን ጋር እየተዋጋን የሰማይ ቤታችንን እንሰራለን። በአገልግሎታችን ሁሉም ሰማዕቷ ቅድስት አርሴማ በቀኝ በግራ ቆማ ሁሉን ነገር የተቃና ታድርግልን። አሜን። እንግዲህ የሀሳብ ውጊያ ዲያብሎስ የሰው ልጆች አብዝቶ ከሚፈትንበትና የብዙ አእምሮ የተበጠበጠበት ሀሳብ የተናጋበት የብዙ ሕይወት ምስቅልቅል ያለበት የጭንቀት እና የውስጣዊ የሕይወት ሰላም ማጣት ምንጭ የሆነው የሀሳብ ውጊያ ነው። የሀሳብ ውጊያ ሲኖር መረጋጋት የለም፣ ማስተዋል የለም። የሀሳብ ውጊያ ሲኖር ነገሮችን ቶሎ መረዳት የለም። ዝም ብሎ ብዥታ ነው ያለው። በመረዳትም ብዥታ አለ፣ በማስተዋልም ብዥታ አለ፣ በእውቀትም ደረጃ ብዥታ አለ። ግራ መጋባት ይበዛበታል። ይሄ የሀሳብ ውጊያ ሲኖር የሚመጡ ውጤቶች ናቸው። የሀሳብ ውጊያ ዲያብሎስ የሰው ልጆች ሕይወት በስጋም በነፍስም አብዝቶ የጎዳበትና መንፈሳዊ ሕይወታቸውን አቅጣጫውን የቀየረበት ያጎሰቆለበት እንደ ክፉ አይነት ትውልድ የቀረጸበት በስራውም አብዝቶ የረካበት ክፉ የሆነ ድርጊቱ መካከል አንዱ ነው። የሀሳብ ውጊያ መናፍስት አይምሮ ላይ ሲቀመጡ በተለይ አይነ ጥላና ዛሮች አብዝተው የሰው ልጆች ይፈትናሉ። አይምሮ ከተያዘ ማስተዋልህ ይያዛል፣ ሀሳብህ ይያዛል፣ ነገሮችን ውሳኔ ላይ የምትደርስበትን አቋም ይያዛል፣ እቅድህ ይያዛል፣ ውጥንህ፣ የነገው ተስፋህ በሙሉ ይያዛል። ለመስራትም ለማሰብም ለማቀድም ለመንቀሳቀስም መንፈሳዊ እንቅስቃሴዎች ለማድረግም ሙሉ ለሙሉ በቁጥጥር ስር ስለሚያደርግህ ወኔና አቅም ጉልበት አይኖርህም። የሀሳብ ውስጥ የሚኖር ሰው ብዙ ጊዜ በአካልም በነፍስም የተጎዳ ነው። እድሜውም ብዙም የሚቆይ አይደለም። ሀሳብ አብዝቶ የሚዋጋው ሰው መጨረሻው የእብደትም ብቻውን የማውራትም የእብደቱ ዋዜማ የሆነ ብቻውን ማውራት ከዛ በኋላ መጨረሻ ላይ መናፍስቱ ውጊያውን ካበዛበት እስከ እብደት ድረስ ሊያደርሰው ይችላል። የሀሳብ ውጊያ በጣም ከባድ ነው እና ዛሬ ይሄን ነገር መፍትሄው እንዴት ነው የምናሸንፈው የሚለውን ከመጽሐፍ ቅዱስ አያይዘን እንማማራለን። በመጽሐፍ ቅዱስ ላይ የሰው ልጆች ሀሳብ መድኃኔዓለምንና አምላካቸውን መጀመሪያ ሙሉ ለሙሉ ባላቸው ኃይልና አቅም እንዲወዱ ያዛል። የሉቃስ ወንጌል ምዕራፍ 10 ቁጥር 27 ላይ ጌታ አምላክህን ይላል በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሀሳብህ ውደድ ይላል። ዲያብሎስ ብዙ ጊዜ ክፍተት ይፈልጋል። በእኛ ሕይወት ውስጥ ደግሞ ክፍተቶች የሚፈጠሩት ለአምላክ ካለን ጉጉትና ፍቅር፣ ለመንፈሳዊ ሕይወት ካለን ተነሳሽነትና አቋም ጭምር ነው። ለቤተ ክርስቲያን ያለን ግንዛቤ፣ ነገሮችን የምንረዳበት ሁኔታ፣ የእምነታችን ደረጃ፣ ወደ ሕይወታችን የመተርጎም አቋም፣ ይሄ በሙሉ በአጠቃላይ የእሱ ሊያጠቃም ላያጠቃም የሚወስኑ ነገሮች ናቸው። በመንፈሳዊ ሕይወታችን ከቀዘቀዝን፣ የእምነት ደረጃችን ዝቅ ካለ፣ መለኮታዊ ኃይል ከራቀን፣ በእግዚአብሔር ላይ ያለን ሀሳብና እምነት ከቀዘቀዘ፣ ፍቅራችን ለብ ያለ ከሆነ አብዝቶ በሀሳብ ይዋጋል። ስለዚህ የሰው ልጆች በብዙ መንገድ በስጋ ጉዞ የተሳካና የተቃና እንዲሆንላቸው መድኃኔዓለም በመጽሐፍ ቅዱስ ላይ ቀድሞ በነቢያት አንደበት በመንፈስ ቅዱስ እንደተናገረ እዚህ እሱ ራሱ ሰው ሆኖ የሰውን ስጋ ለብሶ ደግሞ ሲያስተምር ይህን ቃል አንስቶታል። አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሀሳብህ ውደድ ይላል። ከሁሉ አስቀድማችሁ መንግስቱና ጽድቁን ፈልጉ የሚለው ማቴዎስ 6:33 ላይ ይሄን ቃል ይደግፈዋል። እግዚአብሔር አምላክን በማንኛውም መንገድ ስናስቀድም ባለን ጉልበት፣ ባለን ሀሳብ፣ ባለን ልብ፣ ባለን የነፍስ መዝገብ ላይ ቅድስናንና ሰማያዊ ነገር ላይ የምናተኩር ከሆነ ብዙ ጊዜ ዲያብሎስ ይህን አልፎና ሰብሮ ወጥቶ በሀሳብ የሰው ልጆች ሊዋጋና ሊጥል አይችልም። ስለዚህ የሰው ልጆች ሀሳብ የሚምታታውና የሚይዙትና የሚጨብጡት የሚያጡት በብዙ መንገድ ተስፋ የሚቆርጡት ግራ የሚጋቡት የሚይዙት ወይም ሀሳባቸው የተወነባበደ የሚሆነው መጀመሪያ በልባቸው በኩል የእግዚአብሔር ፍቅር እንደ እሳት ተቀጣጥሎ ውስጣዊ ሕይወታቸውን ስለማይይዝ ነው። ስለዚህ በሙሉ ለሙሉ ሀሳብህ ሰማያዊ ከሆነ፣ ሀሳብህ እመብርሃን ከሆነች፣ ሀሳብህ ቅዱሳን ከሆኑ፣ ሀሳብህ ብሩክና ቅዱስ ከሆነ፣ ሀሳብህ መንፈሳዊ ተነሳሽነትና ወደ መንፈሳዊ ነገር መሮጥ ከሆነ ክፉ መንፈስ በሀሳብ በኩል አንተን አብዝቶ አይዋጋም ማለት ነው። ስለዚህ የሰው ልጆች ሀሳብ መጀመሪያ የሚሆነው አምላክን መውደድ፣ አምላክን ማክበር፣ በሕጉ መጓዝ፣ አምልኮት መፈጸም፣ መንፈሳዊ መዝገብን ቅዱስ፣ ብሩክ፣ ንጹሕ ማድረግ፣ ይሄ የሀሳብ ውጊያ ማሸነፊያና ማለፊያ ነው። ትልቁ ሙሉ በሙሉ በሙሉ ሀሳባችን ማስቀደምና መውደድ፣ ማፍቀርና ማክበር፣ ማግነንና ማመን ያለብን የሰማይ አምላካችን ነው ማለት ነው። ስለዚህ በፍጹም ሀሳብህ ማንን ውደድ? እግዚአብሔርን ውደድ። ይሄ የሀሳቦች ሁሉ መነሻ ነው። እግዚአብሔርን መውደድ የእምነት መነሻ ነው። እግዚአብሔርን መውደድ የመንፈሳዊ ሕይወት መዝገብ ምንጭ ነው። እግዚአብሔርን መውደድ ለብዙ በረከትና ጸጋ የሚያደርስ ነው። እግዚአብሔርን መውደድ በስጋም በነፍስም የቡራኬ መነሻ ነው። እግዚአብሔርን መውደድ በስጋ ብቻ ሳይሆን በነፍስ ዓይን እንድታይ የሚሆንበትን አጋጣሚ የምታገኝበት ነው። እግዚአብሔርን መውደድ ሰማይ እንዲከፈት ያደርግልሃል፣ ምስጋና ያርጋል። እግዚአብሔርን ስትወደው ለመንፈሳዊ ነገር የምትቀና ትሆናለህ። መንፈሳዊ ነገር እንደ እሳት ያቃጥላል፣ ያንገበግባል። እግዚአብሔርን ስትወደው ፍቅርህ ከሰማይ አምላክ ጋር ሲሆን ብዙ ምስጢራቶችን ይገልጥልሃል፣ ሀሳብን ይይዝልሃል። የዲያብሎስ ሀሳብ ውጊያ ይጠፋል ማለት ነው። ስለዚህ የክፉ መናፍስት ሀሳብ አይሎ ሊመጣ የሚችለው በፍጹም ሀሳባችን መድኃኔዓለምን መውደድ ሲያቅተንና ወደሱ ሕግና ትእዛዝ መመሪያ ማድረግ ሲሳነን ነው ማለት ነው። ስለዚህ በሀሳብ ውጊያ ደረጃ መጀመሪያ እንደ ትልቅ ነጥብ ልንይዘውና ልናውቀው የሚገባው በፍጹም ሀሳባችን የሰማይ አምላክን መውደድ እንዳለብን፣ የሰማይ አምላክ መውደድ ደግሞ ማለት ለመንፈሳዊ ነገር ቀናኢ መሆንና አምልኮትን መፈጸም፣ እግዚአብሔር ደስ የሚያሰኘውን ነገር ዕለት ዕለት መስራት፣ እሱን ማሰብ፣ ምድራዊ ሕይወትን አልፎ ሰማያዊ ኑሮን ማሰብ፣ ስለ ነፍስ መመራመር፣ ስለ ነፍስ ማጥናት፣ ስለ ነፍስ ማስተዋል፣ ስለ ነፍስ ማወቅ፣ የነፍስ ኑሮን መገንዘብ፣ የሰማይ ኑሮ አለኝ ብሎ በምድር ላይ ማሰብ፣ ይሄ የዲያብሎስን የሀሳብ ውጊያ ያከሽፋል። ስለዚህ መጀመሪያ በሀሳብ ደረጃ ሰማያዊ የሆነ ነገርና የአምላክህን ነገር ከአምላክ ጋር ያለህን የፍቅር ወዳጅነት ልንገነዘብ ያስፈልጋል ማለት ነው። ይገርማችኋል፣ የሰው ልጆች ግን እንዲህ አይደሉም። መዝሙረኛው ዳዊት እንዲህ ይላል፣ መዝሙር 94 ቁጥር 11 ላይ የሰዎች ሀሳብ ከንቱ እንደሆነ እግዚአብሔር ያውቃል ይላል። አዎ የኛ ሀሳብ ከንቱ ነው። ምድር ላይ የሚቀር ሀሳብ ነው። ከደመና የማያልፍ ሀሳብ ነው። የኛ ሀሳብ ዝም ብሎ ልክስክስ ያለ ተራ ነገር ነው። በቁስ ነው፣ የዕለት ጉርስ ነው፣ ልብስ ነው፣ መጠጥ ነው፣ ጌጣጌጥ ነው፣ ውበት ነው። የኛ ሀሳብ ይህች ነች። ስለዚህ እግዚአብሔር ይህ ሀሳባችን ከንቱ እንደሆነ ያውቃል። ነገ ጥለነው የምንሄድ ነገር ነው ሀሳባችን። ነገ ትተነው የምንሄደው ነገር ነው ሀሳባችን። ወይ ጉድ! የኛ ሀሳብ እኮ ይገርማል። ዛሬ ሰው እኮ እርስ በእርስ የሚመታተተው፣ አንዱ የአንዱን ገንዘብ የሚቀማው፣ የሚሰርቀው፣ የሚያጭበረብረው፣ በክፉ ዓይን የሚያየው፣ የሰው ገንዘብ ሲበላ የማይሰቅቀው ሀሳቡ ከንቱ ስለሆነ። አዎ ከንቱ ነው። የሰው ልጆች ሀሳብ በቃ ዝም ብሎ እዚህ ምድራዊ ነው የሚታይ ነገር ላይ ነው የምንፈልገው። ቤት መስራት፣ ብዙ ገንዘብ እንዲኖረን፣ መክበር፣ ሀብታም መሆን፣ እሱን ለማግኘት አቋራጭ መጠቀም፣ የሰይጣን እጅ እንደ ደጋፊነት ወይም የሰይጣን እጅን እንዳጋዥ አድርገን መያዝ፣ ስልጣን፣ ወንበር፣ ከፍታ፣ ዝና፣ ይሄ ነው የሰው ልጆች ሀሳብ። ስለዚህ የሰው ልጆች ሀሳብ ከንቱ እንደሆነ እግዚአብሔር ያውቃል። የኛ ሀሳብ ለዲያብሎስ ውጊያ ምቹ ነው። የኛ ሀሳብ ለዲያብሎስም መስመር ይከፍታል። ገንዘብ አይደል የምትፈልገው? እግዚአብሔርን ካድ ይላል። ዝና አይደል የምትፈልገው? ለእኔ ደምህን በቃል ኪዳን መልኩ ለእኔ ስጠኝ ይላል። ዝና አይደል የምትፈልገው? ከኔ ጋር ተወዳጅ ይላል። ከዛ በሀሳብ በኩል ዲያብሎስ ሌላ ሀሳብ አንጥቶ ነፍስህን አጠፋው ማለት ነው። ያው የሰው ልጆች ሀሳብ ግን መሆን ያለበት የነፍስ ጉዳይ ነበር። ሰማያዊ ነገር ላይ ማተኮር ነበር። መንግስተ ሰማያትን ማሰብ፣ የቅድስት ሥላሴን መንግስት ተስፋ ማድረግ ነበር። የቅድስት ሥላሴን መንግስት ካልኩሌት እያደረጉ መጓዝ ነበር። ይሄ ነበር የኛ ሀሳብ። ምክንያቱም የተስፋ ቃል አለ። ከሁሉ አስቀድማችሁ እውነቱና ጽድቁን ፈልጉ፣ መድኃኔዓለምን ያዙ፣ በሕጉ ተመላለሱ፣ ጸልዩ፣ ስገዱ፣ አምልኩ። ከዛ የእናንተ ሀሳብ ይሟላል። በፍጹም ሀሳብ አምላክህን ውደድ። ከዛ ያንተ የስጋዊ ሀሳብ ሳታስበው ይሞላል። ሲጀመር መንፈሳዊ ከሆን ስጋዊ ነገር ምናችንም አይሆንም። ተራ ነው። ዓለም የሚጓጓለትና የሚጋደልበት፣ የሚባላበት፣ የሚነካከስበት ነገር ለመንፈሳዊ ሰው ምንም አይደለም። ምክንያቱም ሌላ የቀመስከው ፍቅር አለ፣ ሌላ ያየው እይታ አለ፣ ሌላ የምታውቀው ነገር አለ። አዎ፣ ስለዚህ ዳዊት ይሄን ነገር አለው። የሰው ሀሳብ ከንቱ እንደሆነች እግዚአብሔር ያውቃል አለ። ከንቱ ነው የሰው ልጆች ሀሳብ። ብዙ ጊዜ በሀሳብ ውጊያ የምንፈተነው የእኛም ሀሳብ ከንቱ ስለሆነ ነው። ብዙ ጊዜ በሀሳብ ውስጥ ሰው በሀሳብ ሲፈተን ግራ ይጋባል፣ ይጨነቃል፣ ተስፋ ይቆርጣል፣ አይምሮውን ይስታል፣ ሰውነቱ ይከሳል፣ ከሰውነት ጎዳና ይወጣል፣ ውስጣዊ ሰላሙ ይናጋል፣ መጸለይ አይችልም፣ መረጋጋት አይችልም፣ ማስተዋል አይችልም፣ የሚያደርገውን አያውቅም። በሀሳብ ሲዋጋው ይሄ ነው የሚሆነው ውጤቱ። ይሄን ሀሳብ ውጊያ የሚያመጣው ደግሞ ያንተ ሀሳብ ነው። አንተ ሀሳብ ከጓደኞች በልጠህ መታየት፣ ከሰው በልጠህ መታየት አደለ? መክበር፣ መወደድ፣ የሆነ ነገር ገዝተህ መኪና ገዝተህ መሄድ፣ ይሄ አይደል ሀሳብ? ቤት ምናምን ይሄ ኮተት እኮ ነው የምናስበው። ጥሩ ነው እኮ ቢሆን በስጋ ቢሳካልን፣ ግን ይሄን ሀሳብህ ደግሞ ለክፉ መናፍስት ጠለፋና በክፉ መንፈስ እጅ ለመውደቅ መንገድ ከፋች ነው። ዛሬ ብዙ ሰዎች ሌባ የሆኑት ይሄ ክፉ የእነሱን ሀሳብ ተከትሎ ዲያብሎስ እየተዋጋቸው ነው። ከዛ ከበርቴ መሆን ይፈልጋሉ። እንድትከብሩ ደግሞ መስረቅ ነው ብሎ ዲያብሎስ ይጠቁማቸዋል። እዛ ውስጥ ተዘፍቀዋል። አዎ እየሰረቁ ይኖራሉ። ዛሬ እኮ ሌብነት ስላልተጋለጠ ነው። ኃጢአታችን እንደ ቀደም እንዳለ ነገር የሆነ ፊታችን ላይ ኃጢአት በሰራን ቁጥር ጠባሳ ቢወጣብን አስባችሁታል? ወይ የምንሰራው ኃጢአት ግንባራችን ላይ ቢጻፍ ማን ይሄዳል? አሁን ማን ወደ ደጅ ይወጣል? ሁሉም እኮ እየዋሸ ነው የሚኖረው። ሁሉም እያጭበረበረ፣ ሁሉም እያማ እየሰረቀ እኮ ነው የሚኖረው። ምን ጤነኛ? እኛ እኮ ጤነኛ አይደለንም። እንኳን ሀሳባችን ተግባራችን እኮ ከፍቷል እንዴ! ከታች እስከ ላይ፣ ከቤተ ክርስቲያን እስከ ቤተ መንግስቱ፣ ከትምህርት ቤት እስከ ምን ደህና አለ? ዝም ብለን ነው እኮ፣ ዝም ብለን ነው። ከዛ የሆነ ነገር ሲመጣ ኡኡ እንላለን። እኛው ስንት ዓመት ስንሰርቅ እንኖርና የሆነች ቅጣት ነገር ስትመጣ እግዚአብሔር ተቆጣ ኡኡ መዓት እናወራለን። ከዛ መቼ ስራችን ነው እኮ ስራ ስራ አይደለ ወይ ጉድ! አንድ ደስ የሚለኝ መጽሐፈ ምሳሌ ላይ ያለ ደግሞ ወደ መጽሐፈ ምሳሌ ልውሰዳችሁ እስኪ። መጽሐፈ ምሳሌ ምዕራፍ 19 ቁጥር 21 ላይ እንዲህ የሚል ቃል አለ። መጽሐፈ ምሳሌ ምዕራፍ 19 ቁጥር 21 ላይ በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል ይላል። ይሄ ትልቅ ቃል ነው። በሰው ልጅ ምን አለ? ብዙ ሐሳብ አለ። ብዙ ነገር ታስባለህ። አሁን ትልቁንም ትንሹንም ትዳሩንም ሕይወቱንም ልጆቹንም ምኑንም በቃ አይምሮ ሲጨነቅ ነው የሚውለው የሚያድረው። ግን የእግዚአብሔር ምክር ይላል ግን እርሱ ይጸናል። ከምንም በላይ በሕይወትህ መድኃኔዓለም የፈቀደልህ ነገር ይሆናል። ይሄ ነው። አንተ ብዙ ታስባለህ፣ ብዙ ታወጣለህ፣ ብዙ ታወርዳለህ፣ ብዙ ትጨነቃለህ፣ ብዙ ታቅዳለህ፣ ብዙ ፕሮግራም ታወጣለህ። ግን በሕይወት ላይ የሚፈጸመው የእግዚአብሔር ምክር፣ የእግዚአብሔር ፈቃድ፣ እግዚአብሔር ላንተ ያየልህ፣ እግዚአብሔር ላንተ የወደደልህ ነገር ግን ይፈጸማል በሕይወት። ስለዚህ የኛ ሀሳብ የኛ ብዙ ማሰብ ነገሮች ወደ መሬት ተተርጉመው ወይም በተግባር ይሆናል ማለት አይደለም። ብዙ መጨነቅ እንደ ዓለም calculation ብዙ ስትሰራ ነው ብዙ የምታገኘው የሚለው ነገር አካሄድ አለ። እሱ ለዓለም ነው፣ ለፍልስፍናው ዓለም። አሁን የኛ motivational speaker ኦች ከባድ ነው እኮ። ብቻ ሰው ከሃይማኖት ሲርቅ ተፈላሳፊ ነው የሚሆነው። በሃይማኖት አልለወጥ ሲል በ motivational speaker ለመለወጥ ያስባል። የእግዚአብሔር ቃል ያልነካው ልብ የትኛው ፍልስፍና ነው የሚነካው? የእግዚአብሔር ቃል መስመር ያላስያዘው ልብ የትኛው motivational speaker ነው መስመር የሚያስይዘው? ይገርማል፣ አስቸጋሪ ነው። ብቻ ግን ከብዙ ሀሳብ ከብዙ እቅዶች ውስጥ በህይወት የሚተረጎመውና የሚፈጸመው ምንድን ነው ካላችሁኝ፣ የእግዚአብሔር ምክር ወይም ፈቃዱ ላንተ ያሰበልህ አንተ እንድትኖር እሱ በህይወት ውስጥ እንደ አባት ሆኖ ያዘጋጀልህ ነገር በህይወት ውስጥ ተተርጉሞ ታየዋለህ። ይሄ መጽሐፈ ምሳሌ ምዕራፍ 19 ቁጥር 1 ላይ ቁጥር 21 ላይ በውጊያ ዙሪያ ያለ ነው። ይሄ ክፉ ውጊያ ሀሳብ ወይም የክፉ ሀሳብ ውጊያ ከመጽሐፍ ቅዱስ አንጻር እንዴት አድርገን መቃወምና ማሸነፍ እንደምንችል እናያለን። አሁን ይህን ያህል ስለ ሀሳብ አጠር አድርገን እንደው በመጠኑ በአቅማችን ካየን ማለት ነው። ያው በግልጽ ታውቁታላችሁ። ዛሬ ብዙ ነገር የሚሆኑት በሀሳብ ነው አይደለ? ሰው ተስማምቶ የሚኖረው ሀሳቡ ተመሳሳይ ሲሆን ነው። ዓለም የምትነዋወጠው የተለያዩ ሰዎች የተለያየ ሀሳብ እያመጡ ነው። ቤተክርስቲያን የምትከፋፈለው፣ ጳጳሳት የሚወጋገዙት፣ ይሄ በሙሉ የሀሳብ ልዩነት በአባቶቻችን ዘንድ ሲሰፍር ነው። እንደ ሀገርም ጦርነቱ፣ ውጊያው፣ እርስ በርስ መገዳደሉ፣ ደም መፍሰሱ እሱም የሀሳብ ልዩነት ከመፈጠር አንጻር የመጣ ነው። ሰው ለሰው ይጠላላል፣ ይከዳዳል፣ ይገዳደላል፣ ይተኳኮሳል። ይሄ በሙሉ የሀሳብ ልዩነት ነው። ስለዚህ ብዙ ነገር ዓለም ላይ ውጥንቅጥ እንዲወጣና የተለያዩ ነገሮች እንዲፈጸሙ የሚያደርገው ሀሳብ ነው። እንደ ሀገር መሪዎች በሚያመጡት ሀሳብ ህዝቡ ካልተስማማ ወይም ተቃራኒ ከሆነ አሁንም ሰላም ይጠፋል። እንደ ቤተሰብ የባልና የሚስት የልጆች ሀሳብ ከተለያየ አሁንም ሰላም ይናጋል። እንደ ቤተ ክርስቲያንም የአገልጋዮች ሀሳብ አንድ ካልሆነ ቤተ ክርስቲያን ውስጥ ክፍፍል ይመጣል። ስለዚህ ትልቁ ዲያብሎስ በውጊያ የሚረካበት ሀሳባቸው ውስጥ እየገባ ማባላት ነው። እንደ ሀገር ሀገርን ያባላል፣ ህዝብንና ሀገርን ያገዳድላል፣ ያተኳኩሳል፣ ያለያያል ሀሳባቸው ላይ እየገባ። እንደ ቤተሰብ ባልና ሚስት ሲነታረኩ፣ ሲጨቃጨቁ፣ ሲባሉ ምን ነው ባላገባው፣ ምን ነው ባላገባሁት፣ ምን ነው ባልተወለዱ እስከሚባሉ ድረስ ልጆቹ እርስ በርስ እንዲጣሉና ትዳርን የእሬት አይነት ህይወት ትርጉም እንዲኖር የሚያደርገው ሀሳባቸው ውስጥ እየገባ ነው ዲያብሎስ። ቤተ ክርስቲያን ጳጳሳት የሚወጋገዙት፣ ድብትርናው የበዛው፣ አብሾ የበዛው አሁንም ሀሳባቸው ውስጥ እየገባ ነው። አገልጋዮች ዘረኝነቱ ሰፍቷል። ለምግብም ለመጠጥም የአንድ ሀገር ልጅ የሚመራረጡበት ጊዜ ነው። ይሄ የዲያብሎስ ሀሳብ ነው። ስለዚህ ሁሉን ነገር ዲያብሎስ አቅጣጫ የሚቀይርበትና የሰውን ልጅ ህይወት በነፍስም በስጋም የሚጎዳበት የሀሳብ ውጊያ ነው ማለት ነው። ተረድታችሁኛል ብዬ አስባለሁ። የሀሳብ ውጊያ አሁን የሀሳብን ውጊያ በምን አይነት መንገድ ነው ልናሸንፍ የምንችለው የምትል አጠር ያለች ነጥብ ላንሳና ትምህርታችንን እንጨርሳለን። የመጀመሪያው ሀሳባችን ብሩክ፣ ቅዱስ፣ ንጹህ ወይም እግዚአብሔር መንፈስና ኃይል በመለኮታዊ ባርኮት የተባረከ አይነት ሀሳብ ውስጣችን እንዲያፈልቅ መጀመሪያው ንጽህና ያስፈልጋል። ብዙ ጊዜ በትምህርቴ ላይ ጠቅሰዋለሁኝ፣ ንጽህና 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 እያልኩኝ ማለት ነው። ለመንፈሳዊ ሕይወት የትኛውም እንቅስቃሴና ጉዞ ላይ ንጽህና ከሌለው ዲያብሎስ ይቀላቀልበታል። የትኛውም አገልግሎት ለምን አይሆንም? ገብቶ እሱ ራሱ ያገለግላል። አንደበት ላይ ይቀመጣል፣ ልብህን ይዘጋል። ልብህን እንዲዘጋ መፍትሄ የሚሰጠው ኃጢአትህ ነው አይደለ? ጸሎት ላይ ይቀላቀላል። ጸሎትን እንዲያፈጥን፣ ሀሳብን እንዲበትን፣ ሰማይ እንዳይከፈት፣ ከልቡነ እንዳትጸልይ፣ ውስጥህ ጥርጣሬ እንዲመጣ፣ የተለያዩ ሀሳቦች እየመጡ እንዲረብሹ የሚያደርገው ሀሳብ እንዲያመጣ የሚያደርገው አሁንም ኃጢአቷ ጉልበቱ ነው። በስግደትም እንደዛው ኃጢአት ሲኖር ነው። ስለዚህ የትኛውም ጉዞ ላይ ሰው ንጹህ ካልሆነ በአንድም በሌላ መንገድ በሚያደርገውና በግል የህይወቱ ጉዞ ላይ የዲያብሎስ እጅ አለበት። ሲሰራም፣ ሲያስብም፣ ሲፈርድም፣ እንቅስቃሴዎች ሲያደርግም፣ ቤተሰብ ሲመሰርትም፣ የትኛውም ላይ የእግዚአብሔር ፈቃድ በመጠኑ በቸርነቱ በኩል ብትገለጥም የዲያብሎስ እጅ አይጠፋም። አዎ ሀሳብ ውስጥ ይቀላቀላል። ምን ከሌለ? ንጽህና ከሌለ። ሰዎች ዛሬ ወደው አይደለም ክፉ የሚሆኑት፣ ወደው አይደለም ምቀኛ የሚሆኑት፣ ወደው አይደለም ተንኮለኛ፣ ሸረኛ፣ ሌባ፣ ሰራቂ ምናምን የሚሆኑት፣ ተገደው ነው። ትንሽ ኃጢአት አሰርቶ ዲያብሎስ ሀሳባቸውን ቀይሮት ነው። ስለዚህ በኃጢአት ውስጥ ሆኖ የሚታሰብ ሀሳብ በሙሉ ግራ ነው። መጽሐፍ ቅዱስ እንዲህ ይላል። እሺ እስኪ እንምጣ። መጽሐፈ ምሳሌ ምዕራፍ 24 ቁጥር 8 ላይ ክፉ ለማድረግ የሚያስብ ተንኮለኛ ይባላል፣ የስንፍና ሐሳብ ኃጢአት ነው እያለ ይገልጽና የጻድቅ ሐሳብ ቅን ነው፣ የኃጥአን ምክር ግን ተንኮል ነው ይላል። አዎ ይቅርታ፣ መጽሐፈ ምሳሌ ምዕራፍ 12 ቁጥር 5 ላይ አሁን እንምጣ። መጽሐፈ ምሳሌ ቁጥር 12 ምዕራፍ 5 ላይ የጻድቅ ሐሳብ ይላል ቅን ነው። ከጽድቁ የተነሳ ቅን እንዲያስብ የሚያደርገው ጽድቁ ነው ወይም ስራው ነው፣ እውነት ስለያዘ ነው። የኃጥአን ምክር ግን ተንኮል ነው ይላል። ኃጢአተኛ የሆነ ሰው ሐሳቡ ራሱ ተንኮል ነው። ሐሳቡ ራሱ ክፋት ነው። ሐሳቡ ራሱ መንቀል ነው። ሐሳቡ ራሱ ጠማማ ነው። ለምንድን ነው ጥምም ያለው ካላችሁኝ፣ በኃጢአት ውስጥ ዲያብሎስ ስለሚቀላቀል ሐሳቡን ሲያጣምመው በምንም አይነት አቅምና አቋም ያንን ሊቋቋመውና ሊያሸንፍ አይችልም። በቃ ኃጢአት አለ፣ ተመሳስሎ ነው የሚሰራው። እንኳን ኃጢአትና ተመሳስሎ የሚሰራ ይቅርና እስኪ አስቡት እናንተ ብዙ ዘመን ከመናፍስት ጋር እየታገላችሁ እየተዋጋችሁ አሁን ላይ ራሱ የእናንተና የዲያብሎስን የማትለዩበት ጊዜ አለ። እንኳን ኃጢአተኛ ሆኖ ዲያብሎስ አብሮት እየኖረ ይቅርና። ስለዚህ ሰዎች ወደው አይደለም ተንኮለኛ የሚሆኑት፣ ወደው አይደለም ጠማማ የሚሆኑት፣ ክፉ የሚሆኑት፣ ኃጢአት ውስጥ የሚሄዱት። ዲያብሎስ ትንሽ ኃጢአት ያሰራቸውና በዛች ኃጢአት ውስጥ ሕይወታቸውን በሙሉ በተንኮልና በክፋት በምቀኝነት እንዲጨርሱ ከውስጥ የሐሳብ ውጊያ ያደርግባቸዋል። እና ሰው ብዙ ጊዜ ሲናገር የሚናገረው ቃላት የእሱ ሐሳብ ብቻ ይምሰላችሁ፣ የዲያብሎስም ሐሳብ አለበት። አንዳንድ ውሳኔ ሲወስን ግፍ፣ ተንኮል፣ ምቀኝነት እና ለብዙ ሰዎች እምባ የሚሆን ውሳኔ ሲወስን የእሱ ብቻ አይምሰላችሁ፣ የዲያብሎስም ውሳኔ ነው። ሰዎችን ሲያስለቅስ፣ ሲያስርብ፣ ሲገድል፣ ደም ሲፈስ ይሄ የእሱ ሐሳብ ብቻ አይደለም፣ በውስጡ ያለው ዲያብሎስም ሐሳብ ነው። የኃጥእ ሰው ሐሳብ ተንኮል ነው። ሁልጊዜ እሱ ሰውየው ራሱ ይወቀውም አይወቀውም፣ ያስተውለውም አያስተውለውም፣ ይገንዘበውም አይገንዘበውም የዲያብሎስ ሐሳብ ስለሆነ ውጤቱን ነገ ላይ ነው የሚያውቀው። ተንኮሉን ወይም ያመጣው ሐሳብ ግፍ እንደሆነ፣ ኃጢአት እንደሆነ፣ ሌሎች እንደሚጎዳ፣ ሌሎችን እንደሚያሰቃይ፣ ሌሎችን እንደሚበድል ነገ ላይ በድሎ ሲያይ ነው የሚያውቀው፣ አጥፍቶ ሲያይ ነው የሚያውቀው። ስለዚህ ኃጢአተኛ ሰው ሐሳቡ ተሳስቶ ስህተቱን ነው የሚያውቀው ማለት ነው። ከተሳሳተ በኋላ ስህተቱን ያውቀዋል መጨረሻ ላይ። ምክንያቱም ሐሳቡ ውስጥ ዲያብሎስ ተቀላቅሎ ያንን ውሳኔ እንዲወስን ስለሚያደርገው ነው ማለት ነው። የጻድቅ ሐሳብ ግን ምንድነው? ቅን ነው፣ ደግ ነው። መድኃኔዓለም ልቡን፣ አይምሮውን፣ ሕሊናውን ይይዛል። ዲያብሎስ እዚህ ጋር አይቀላቀልም። የሆነ ነገር የተጣመመ ነገር እንኳን ቢኖር መድኃኔዓለም በቸርነቱና በፍቅሩ የተጣመመውን ነገር ያስተካክልለታል፣ ያቀናለታል። ጻድቅ ነዋ። ጻድቅ እውነተኛ ነው። ጻድቅ በአንደበቱ ሐሰት የማይገኝ ነው። ጻድቅ የሚራራ ነው። ጻድቅ የእግዚአብሔርን ሕግ ሕጉ መተዳደሪያው ያደረገ ነው። ጻድቅ ማለት የሚያለቅስ ነው። ጻድቅ ስለ ሀገር፣ ስለ ወገን፣ ስለ ቤተሰብ፣ ስለ ትውልድ የሚጸልይ ነው ጻድቅ። ስለዚህ የጻድቅ ሐሳብ ምንድን ነው? ቅን ነው፣ በጎ በጎ ነው። ኃጢአተኛ ከሆነ ግን አልጨርሰውም መቼም። ዛሬ በቃ እኛን ሰላም የምነሳን፣ ህዝብን የሚያስለቅሰው፣ ደም የሚያፋስሰው፣ ቤተሰብን የሚያናጋው አደለ፣ ትውልድን እንዲሰደድ እንጀራ ፍለጋ ባዕድ ሀገር ክብሩን ጥሎ ሞገሱን ጥሎ የእናት የሀገር ፍቅሩና የቤተሰብ ፍቅር ጥሎ የሌላ ሀገር እንደ ባሪያ ሆኖ የሚኖረው፣ ተገዝቶ ተረግጦ የሚኖረው ለምንድን ነው ካላችሁኝ፣ የዲያብሎስ ሐሳብ ውጊያ ላያችን ላይ የተቀመጡት የሚመሩን ሰዎች በዲያብሎስ ሐሳብ ስለሚነዱ ጭምር ነው። አዎ በሀገራችንማ መች ተከበርን፣ መቼ ሞላልን፣ መቼ ተንደላቀቅን፣ ስጋዊ ምቾት መቼ ሆነልን፣ መቼ አረፍን ሰርተን ሰላም መቼ ያገኘን? የምንሰማው ተኩስ ነው፣ የምንሰማው ገደለው ነው፣ ፈነዳ ነው፣ ተደመሰሰ ነው፣ ተገለበጠ ነው፣ ፈረሰ ነው። ይሄ ነው የኛ ሀገር ወሬና ጨዋታ። በዛ ላይ እኛም መስማት የምንወደው መጥፎ መጥፎውን፣ በጎ በጎ አንወድም። በባህሪያችን ተጣመን ስላደግን ተጣመን ስለተወለድን ጠማማ ነገር ነው እድላችን የሚቀና እድል ፈንታችን።
አወላለዳችን ነዋ። ምን ይደረግ ታዲያ? ከሌላው ዓለም በታች ሆነን በስጋም በነፍስም ተጎድተን፣ ሌላው በቴክኖሎጂ እኛን ይስበናል፣ ያሰድደናል ከሀገራችንም ከእምነታችንም። መድኃኔዓለም ምሕረቱን ያብዛልን። ስለዚህ ይሄ የሀሳብ ውጊያ ትልቁ የዲያብሎስ ፈተና ነው። እሺ፣ ስለዚህ መጀመሪያው ሀሳብህን ወይም በሀሳብ የሚዋጋን የዲያብሎስ ውጊያ ልታሸንፍበት የምትችለው ነጥብ ምንድን ነው ካላችሁኝ፣ ንጽህና፣ ንስሐ መግባት ነው። ንስሐ ከገባ በኋላ ቅን የሆኑ ፍሬዎችን እንድታፈራ መንፈስ ቅዱስ በልቦና መስራት ይጀምራል። ከዛ ሳታስበው የሆነ የጻድቃን ደረጃ ላይ ትደርሳለህ። ነገሮችን ስታይ በመልካም፣ ነገሮች ስትረዳ በጎ በጎ ጎን፣ የሰው መጥፎ የማትወድ፣ የሰው ክፋት የማይመችህ፣ በቃ ሰው ሲጎድል ሲያጣ ሲነጣ የማያስደስትህ፣ ሀገር ሲወድም ይሄን አይነት ባህሪ መንፈስ ቅዱስ በልብ ላይ ይቀርጽልሃል። ይሄ መንፈስ ቅዱስ ስራ ነው። ንጽህና ሲኖር ነው ታዲያ። ስለዚህ የውስጥን ሀሳብ መንፈስ ቅዱስ እንዲይዝልህና ዲያብሎስ እንዳይመራ፣ ሀሳብን እንዳያናጋ፣ በሀሳብ እንዳይፈትንህ፣ ህይወትን መስመር እንዳያስይዘው ንጽህና ያስፈልጋል። ብዙ ነገር እኮ መስመር የሚያዘው በሀሳብ አይደለም። ለመስራት የስራ ውሳኔ የምትሰራውን ስራ ስትወስን አስበህ ነው። ትዳር ልትይዝ ስትፈልግ የትዳር አጋርን አስበህ ነው። ቤት ስትሰራ የምትኖርበት ሀገር፣ የስጋን ኑሮ ለማሸነፍ የምትሰራውን የስራ መስክ፣ ይሄም ሀሳብ ነው። እዚህ ሀሳብ ላይ ዲያብሎስ ከተቀላቀለ ምን እንደሚፈጠር አስብ። ትዳር ላይ ስታስብ የዲያብሎስ ሀሳብ ካለበት፣ አይነ ጥላ ካለባት ሴት ጋር፣ አይነ ጥላ ካለበት ወንድ ጋር ካያያዘ፣ ካጣመረ፣ ስራ ላይ ያልተማርከውን ያልተፈቀደልን ያለ እድል ገብተህ እድሜ እንድትጨርስ ካደረገ ምን ታዲያ ህይወትህን በሙሉ አጨለመብህ ማለት አይደለም። ይሄ ነው በሀሳብ ሁሉን ነገር ያሳጣሃል፣ አቅጣጫ ያስቀይርሃል፣ እድልህን ያጠፋዋል። የተፈቀደልህን የቅድስት ሥላሴ ፍቃድ በህይወት ላይ እንዳይገለጥ ያደርጋል፣ እንዳይተረጎም ያደርጋል። ህይወትህን ያናገዋል፣ በረከትህን ይነጥቃል። በምድር ላይ በስጋ በነፍስ የምትጠቀምበትን መክሊትን ይቀብርብሃል። ይህ የሀሳብ ውጊያ ከባድ ነው። መድኃኔዓለም ይሁን። እሺ፣ ስለዚህ መጀመሪያ ምንድን ነው አልኳችሁ? ንጽህና። ንጽህና ሲኖር መንፈስ ቅዱስ በልብ ይጀምራል። ከዛ አይምሮን ይይዝልሃል። የዲያብሎስ ሀሳብ በህይወት ላይ ብታስበው እንኳን አይፈጸምም። ሀሳቡ ቢመጣ እንኳን ወደ ተግባር አይለወጥም። ጸሎትህ፣ አምልኮትህ፣ ምስጋና፣ እንባ፣ የበረከት ስራ፣ ምጽዋትህ ይይዘዋል። አሁን ወደ መጽሐፍ ቅዱሳችን ውስጥ መጽሐፈ ምሳሌ ምዕራፍ 24 ቁጥር 16 በሀሳብ ዙሪያ ስለ ኃጥአንና ስለ ጻድቃን ያስቀምጣል። እሱን እናያለን። እሺ፣ እንዲህ ይላል፣ ጻድቅ 7 ጊዜ ይወድቃልና ይነሳል፣ ኃጥእ ግን በክፉ ላይ ይወድቃል ይላል። አያችሁ፣ ምክር ነው እንግዲህ። ጻድቅ 7 ጊዜ ይወድቃል ይነሳል። 7 ጊዜ ይወድቃል ይነሳል ማለት 7 ፍጹምነትን ለመግለጽ ነው። ብዙ ጊዜ ቢወድቅም ብዙ ጊዜ ይነሳል ለማለት ነው። ወድቆ አይቀርም፣ ጻድቅ ነው። ኃጥአን ግን በክፉ ላይ ይወድቃሉ። ሀሳባቸው ላይ ስለሚቀላቀል ዲያብሎስ እጅ ላይ ነው የሚወድቁት። በክፉ ላይ ይወድቃሉ፣ በዲያብሎስ ላይ ይወድቃሉ፣ በዲያብሎስ ሀሳብ ላይ ይወድቃሉ ማለት ነው። ስለዚህ መሪያቸው፣ ሀሳባቸው፣ ፍላጎታቸው የሚያከናውኑት የዲያብሎስን ፈቃድና ፍላጎት ነው። ስለዚህ ኃጥአን ሀሳባቸው ላይ ዲያብሎስ ስለሚቀላቀል የሚወድቁት መጨረሻ ላይም በዲያብሎስ እጅ ላይ ነው። አሁን ዝና፣ ከፍታ፣ ሀብት፣ ንብረት የሚያስብና የሚፈልግ ሰው ዲያብሎስ ያንን መንገድ የሚያገኝበትን የተሳሳተ አቅጣጫ ከጠቆመውና በዛ ከሄደ ዞሮ ዞሮ ክፉ ላይ ወደቀ ማለት ነው። ዲያብሎስ እጅ ላይ ወደቀ። ዲያብሎስ እጅ ላይ ደግሞ እንደሚታወቀው ከወደክ ነፍስህን አጥፍቶ በስጋም ጎርቶ አደለ አራቁቶ መጨረሻህን ያው እንጦሮጦስ መክተት ነው። ምንም ሌላ ሀሳብ የለውም። በስጋም በነፍስም ህይወትን ሲኦል ማድረግ ነው። ስለዚህ ኃጥአን ዲያብሎስን ሀሳብ የምንዋጋበት፣ የዲያብሎስን ውጊያ የምናሸንፍበት አንዱ ነጥብ ንጽህና ነው፣ ወይም ንስሐ መግባት ነው። ዲያብሎስ እንደፈለገ በሕይወታችሁ ውስጥ መወሰን አይችልም። የፈለገውን ሀሳብ ማምጣት አይችልም። በፈለገው ምሪት ሊመራችሁ አይችልም። ወሱሶ ሀሳቡን ብቻ ትሰማላችሁ እንጂ ወደ ተግባር የሚለውጥበትን አቅምና ጉልበት አይኖረውም። ይሄ ንጽህና የመጨመሪያው ነው። ትንሽ እስኪ እዚህ ጋ እንቆይና ወደ ሁለተኛው ነጥባችን እንሄዳለን። ጠላትህ ቢወድቅ ደስ አይበልህ ይላል። በመሰናክሉም ልብህ ሐሴት አያድርግ። እግዚአብሔርን ያንን አይቶ በዓይኑ ክፉ እንዳይሆን ቁጣውም ከእርሱ እንዳይመለስ ስለ ኃጢአተኞች አትቆጣ፣ በክፉዎችም አትቅና፣ ለኃጢአተኛ የፍጻሜ ተስፋ የለውምና ይላል። ኃጢአተኛ ምን ተስፋ አለው? እግዚአብሔርን እንዳያስብ ልቡ ተደፍኗል በኃጢአቱ። የሰማዩን እንዳያስብ ስጋዊ ምኞትና ሀሳብ ይጋርደዋል። እንዳይጸልይ ኃጢአቱ አይፈቅድለትም። እግዚአብሔርን ሲያስብና መንፈሳዊ ሕይወቱን ሲያስታውስ አይምሮው ላይና አይኑ ላይ ድቅን የሚለው ኃጢአቱ ነው። በበጎ ጎዳና እንዳይሄድ፣ መልካም የሆኑ ምኞቶችን እንዳይመኝ፣ የሰላምና የፍቅር ፍሬን ከልቡ እንዳያፈራ ኃጢአቱ ጉልበት ሆኖ ይከለክለዋል። የእግዚአብሔር በረከትና ጸጋና መክሊት በፈቃደ ሥላሴ እንዳይመራ በኃጢአቱ ምክንያት ከቅድስት ሥላሴ እጅና ጥበቃ ወጥቷል። ስለዚህ የኃጢአተኛ ምንም ተስፋ የለውም። የኃጢአተኛ ተስፋ የለውም ይላል መጽሐፍ ቅዱስ። ግን ኃጢአት ብቻ ሳይሆን ኃጢአት ውስጥ ሆነን መድኃኔዓለም የሚጠላው ኃጢአቱን ነው እንጂ እኛን ኃጢአተኞችን አይጠላንም። ምክንያቱም እሱ ዋጋ ከፍሎልናል፣ ደሙን አፍሶልናል፣ ስጋውን ቆርሶልናል፣ ተገርፏል፣ የእኛን ስጋ ለብሶ ሞቷል፣ በእኛ ምድር ላይ ተመላልሷል፣ በእኛ ቃል ተናግሯል፣ በስጋ ተዛምደናል። ይሄ ሁሉ ዋጋ የከፈለው ለእኛ ነው። ስለዚህ ለእኛ ሲል ይህን ሁሉ ዋጋ የከፈለ አምላክ እኛን በቀላሉ አይጠለንም፣ አይተወንም፣ ከፊቱ አያሸሸንም፣ አያርቀንም። የሰው ልጅ በአምላክ ፊት ያለው ዋጋ ትልቅ ነው። ከ22ቱ ስነ ፍጥረት ለየት ያለ ተፈጥሮ ነው ያለን። እንስሳትን እንድንገዛ ስልጣን የተሰጠን፣ ምድርን እንድንገዛ ስልጣን የተሰጠን፣ በጸጋ አማልክት እንድንባል ስልጣን የተሰጠን፣ ከመላእክት ሁሉ የሚበልጡ የሰው ፍጥረቶች አሉ፣ እመብርሃን ብቸኛዋ። ስለዚህ የሰው ልጅ ዋጋው ትልቅ ነው። በአምላክ መዝገብ ትልቅ ዋጋ አለን። ጻድቃን ብንባል የሰው ልጅ ነው። ሰማዕታት ቢባሉ የሰው ልጆች ናቸው። መድኃኔ ዓለም ክብሩንም መንግስቱንም ጸጋውንም ኃይሉንም ምኑንም የሚገልጠው በሰው ልጆች ላይ ነው። ፍቅሩን ያሳየው ለሰው ነው። አዎ፣ ስለዚህ የሰው እግዚአብሔር መድኃኔ ዓለም ሰውን አይጠላም፣ ኃጢአተኛን አይጠላም። ኃጢአትን ግን ይጠላል፣ ስራውን ይጠላዋል። ምክንያቱም ኃጢአት ስትሰሩ ዲያብሎስን ታስደስታላችሁ። ኃጢአት ስትሰሩ መንፈሳዊ መዝገባችሁ ይሰረዛል። ኃጢአት ስትሰሩ ሰማይ ይዘጋል፣ እግዚአብሔር ይርቃችኋል፣ ትረክሳላችሁ፣ ልጅነታችሁ ይጎድፋል፣ የሥላሴ ዓይን ከእናንተ ይነሳል፣ የመድኃኔ ዓለም ፍቅር ከልቦናችሁ ይሰረዛል፣ ይጠፋል። ኃጢአት መንፈሳዊ መዝገባችሁን ያጠፋል፣ አቅጣጫችሁን ይቀይራል። ኃጢአት መጥፎ ነው፣ ቀላል አይደለም። ስለዚህ ለኃጢአተኛ የፍጻሜ ተስፋ የለውም አለ። በቃ ነገ ምን ተስፋ አለው? ይሄ ነገ ተስፋ ኃጢአተኛ ሰው መንግስተ ሰማያትን እወርሳለሁ ብሎ እንዳያስብ ኃጢአቱን ያስባል። እግዚአብሔር ይረዳኛል እንዳይል ልቡ ተዘግቷል። በስጋም በነፍስም ምን የፍጻሜ ተስፋ አለው? ነገ እስተካከላለሁ፣ እንዲሆናለሁ፣ እንዲሆናለሁ፣ እንዲሆናለሁ የሚል ነገር እንዳያመጣ ነገን የሚያይበት ዓይን ተዘግቷል። መድኃኔ ዓለምን ስነ ስቅለቱን፣ ፍቅሩን፣ የእመብርሃን የእናትነት ፍቅሯን፣ የቅዱሳንን ፍቅር እንዳያስብ ኃጢአቱ ይከለክለዋል። ኃጢአቴስ ይላል። በኃጢአት ውስጥ ዲያብሎስ ገብቶ በሀሳብ ይዋገዋል፣ ይወቅሰዋል፣ ይተቸዋል፣ ያማዋል። እንደዚህ ኃጢአት ሰርተህ ትጸልያለህ ይለዋል። ኃጢአት ሰርተህ ነገን ታስባለህ እያለ ተስፋ ያስቆርጠዋል። ስለዚህ ኃጢአተኛ ሰው የፍጻሜ ተስፋ የለውም።
ነገ የሚለው ነገር የለም። የእግዚአብሔር መንግስት አያስብም፣ ተስፋ አያደርግም። እና ከኃጢአት ተቆጠቡ፣ ንጹህ ሁኑ። ንጹህ ስትሆኑ የሀሳብ ውጊያ ከምንም በላይ ይቀንስላችኋል ማለት ነው። ንጹህ ስትሆኑ ሀሳባችሁ ብሩክ ይሆናል። መንፈስ ቅዱስ በአእምሯችሁ ላይ ይሰርጻል፣ ልባችሁን ይይዝላችኋል። የመንፈስ ፍሬዎችን ማፍራት ትጀምራላችሁ። እንኳን ለራሳችሁ ለሌላውም ትተርፋላችሁ። ስለዚህ ይሄ ንጽህና ዋናው መሰረት ነው። አዎ እሺ፣ መጽሐፈ ምሳሌ አሁንም እዛው ላይ ነን። ንጽህና እስኪ ወደ አባቶቻችን ስርዓት እንምጣ። አሁን ከመጽሐፈ ምሳሌ እንውጣና አባቶቻችን የስርዓትና የቀኖና መጽሐፍት ውስጥ መጽሐፈ ዲድስቅልያ እንምጣ። የክርስቶስ ፈቃድ የሚድኑት ይበዙ ዘንድ ከእርሱም አንድ እንኳን እንዳይጠፋ ቤተ ክርስቲያን እንዳትጎድል ነው። በአንድ ሐሳብ ሆነን እናመሰግነውና እናወድሰው ዘንድ በአንድ መንፈስም እንሰግድለት ዘንድ ፈቃዱ ነው ይላል መጽሐፈ ዲድስቅልያ ምዕራፍ 11 ቁጥር 27 ላይ። የመድኃኔ ዓለም ፈቃድ ክርስቲያኖች በአንድ ሐሳብ እንዲኖሩ ነው። ይህ ሐሳባቸው ደግሞ ነገን እንወርሳታለንና ርስት ትሆናለናለች ብለው የሚያስቧት መንግስተ ሰማያትን ነው። ብዙ ጊዜ በሐሳብ ሰው ሲለያይ ግጭት ይመጣል፣ ጠብ ይመጣል፣ ንትርክ ይመጣል። ግጭቱ፣ ጠቡ፣ ንትርኩ መጋደል፣ ደም መፍሰስ ይመጣል። እሱ ደግሞ እርግማን፣ ኃጢአት፣ እርኩሰት ነው። ዲያብሎስ የበለጠ ይፈነጭበታል። ስለዚህ መድኃኔዓለምን ስታመልኩ ይላል ለሕዝበ ክርስቲያንና ለምእመናን በአንድ ሐሳብ ሁናችሁ አመስግኑት፣ በመንፈስም አንድ ሁናችሁ ስገዱለት ይላል። ቤተሰብ ስትሆኑ በአንድ ሐሳብ፣ ስትሰግዱ በአንድ ሐሳብ። ይሄ ሐሳባችን ምንድነው? የነገን መንግስተ ሰማያት መውረስ ነው። ይህን ሐሳብ እንድትይዝ የሚያደርግህ እና የነገውን መንግስተ ሰማያትን ተስፋ እንድታደርግ የሚያደርግህ የውስጥ የልብ እምነት እንዲኖርህ የሚያደርገው ንጹህ ስትሆን። ለኃጢአተኛ ነገ መንግስተ ሰማያት፣ እግዚአብሔር፣ ቤተ ክርስቲያን፣ ሰማያዊ ኃይል፣ ቅዱሳን፣ እመብርሃን ከሩቅ ነው የሚያዩት። የማይበርዳቸው የማይሞቃቸው አይነት ስሜትም ይኖራቸዋል። ድንድን ነው የሚለው ልባቸው። ደስ የሚላቸው ዓለማዊ ጨዋታ፣ ኳስ፣ ይሄ ዘፈን፣ ሙዚቃ ምናምን አለ፣ ዳንሱ፣ እርኩሰት ወሬ አለ አይደል፣ መጠጡ፣ መለካከፉ፣ ወንዱ ሴቱ፣ ሴቱ ወንዱ መልከፍ፣ ማሽሟጠጥ፣ መተቸት፣ አቃቂር መውጣት፣ ይሄ ነገር ነው የሚመቻቸው ለኃጢአተኞች። ሰውን ገና ሲተዋወቁ በ negative አይን ነው የሚያዩት። ይተቹታል፣ ያሙታል። ሰው እየተቹ መሳቅ አለ፣ ሰው እየተቹ መዝናናት አለ፣ በሰው ላይ mood እየያዙ መፍታታት አለ። አሁን የዚህ ትውልድ አሁን ዘና የሚለው ሰው ላይ mood እየያዘ ነው፣ ያውም ትልቅ ሰው ላይ። ነውር አይደለም እንዴ ወገኔ? ኧረ ነውር ነው። እና ይሄ የኃጢአተኛ ህይወት ነው እንደዚህ የሚሆነው፣ በዲያብሎስ ምሪትና ሀሳብ መሄድ። እሺ አሁን ሁለተኛ ነጥብ እንምጣ። የዲያብሎስን የሀሳብ ውጊያ የምናሸንፍበት ሁለተኛ ነጥብ ማሰር ነው። ማሰር ዲያብሎስን ማሰር ነው። አሁን ይሄ ማሰር በስጋዊ አይንና calculation ትንታኔ የለውም። ዲያብሎስ ታስረሃል ሲባል ምንድን ነው የምትሉት? ምንድን ነው ሰይጣን ይታሰራል እንዴ? ደግሞ ምንድን ነው እስር ቤት ይገባል? ስጋዊ አይን እንደዚህ ነው። በመንፈስ ግን ማሰር አለ። ማሰር ማለት በመንፈስ ቅዱስ ኃይል ስራውን እንዳይሰራ ማገድ መያዝ ነው። መፍት ማሳጣት ነው። ዲያብሎስ የሚሰራው በተፈቀደለት መጠንና ልክ ነው። ያችን መጠኑን አያልፍም። የእግዚአብሔር ቸርነት አንድ ይከለክለዋል፣ ሁለተኛ መንፈስ ቅዱስ ኃይል ይከለክለዋል። የሚታሰረው ደግሞ ታሰረ ማለት ስራውን አቆመ፣ ታሰረ ማለት እቅዱ ተበላሸ፣ ታሰረ ማለት ያሰበው ሀሳብ እናንተ ላይ አይተረጎምም፣ አይፈጸምም። ታሰረ ማለት ቀድሞ ሲፈትናችሁ የነበረው ፈተና አሁን ላይ ሊፈትናችሁ አይችልም። የእግዚአብሔር ኃይልና ፈቃድ ስልጣን ይከለክለዋል። ይሄ ነው ማሰር ማለት። የሀሳብ ውጊያንም መድኃኔዓለም በቸርነቱ እንዲያቆምላችሁ ዲያብሎስ መታሰር የሚታሰርበት መንገድ ብዙ ናቸው። አንደኛ በእንባ ከልብ በመነጨ ፍቅር አጋዕዝተ ዓለም ሥላሴን ከለመናችሁ ያስሩላችኋል። መድኃኔዓለምን ከለመናችሁት ያስርላችኋል። እንደየፍቅራችሁ እና እንደየምትወዱት፣ እንደምትሳሱለት፣ እንደምትዘክሩት፣ እንደምታከብሩት ጻድቅና ሰማዕት ከእንባ ሆናችሁ ሰርልኝ ብላችሁ ከጠየቃችሁት ያስርላችኋል። ዋናው ፍቅራችሁ ነው፣ መንፈሳዊ ፍቅራችሁ። ግን ይህ ፍቅር አይመጣም በቀላሉ። ችግሩ ዓለማዊ ነገር፣ የእንጀራ ጉዞ፣ ይሄ ዓለም አበላሸን እኮ አበላሸን እንጂ እኛ ልባችን እኮ ጥሩ ነበረ፣ ግን አበላሸን፣ ተዘጋ። አሁን እናልቀስ ብንል እንባ አይመጣም። ከየት ይመጣል? ልብን ዝግ ጠርጎታል። ባዶ እኮ ሆነ ነው። አይገርምም? እየጠፋ አልሳካለ ብሎ አልሞላለ ብሎ ተበላሽቶ ግን አታለቅስም። ሰው ራቁቱን ነው እንዴት አያለቅስም? ተራቁቶ እኮ ነው። በስጋም በኑሮም በሕይወትም በትዳርም በሰላምም በምንም ተናግተህ ግን አታለቅስም። ከዚህ በላይ ማጣት ምን አለ? ከዚህ በላይ መሰረቅ መዘጋት ምን አለ? ይሄ ነው በጣም ዲያብሎስ የጎዳንና በእንባ ከልብ በመነጨ እንባ ወይ ጸሎት ወይ እናንተ ቅዱሳን ሰማዕታት ጻድቃን እና ኃያሉ ፈጣሪያችን ስሉስ ቅዱስ ለምናችሁ ጸሎታችሁን በሚሰሙበት መንገድ። የሁሉም ሰው ጸሎትና ልመና ይለያያል። ለአንዳንዱ በእንባ፣ ለአንዳንዱ በጸሎት፣ ለአንዳንዱ በተለያየ መንገድ ነው። ብቻ ሁላችንም እንደለመድ ነው። በዛ መንገድ ሄዳችሁ እንዲያስሩላችሁ ከጠየቃችሁ ይታሰራል። አንድ ይሄ ነው። ሁለተኛ የሚታሰረው ቅድስና ጸጋ ባላቸው አባቶች፣ ምድራዊ ስጋ ለባሾች አባቶች በሚፈውሱ እነሱ ምሰሩልኝ ካሏቸው ካሰሩት ይታሰራል። እናንተም አቅም ካላችሁ ማሰር ትችላላችሁ። ስለዚህ ሲታሰር የሀሳብ ውጊያ ይቆማል ማለት ነው በቀላሉ። አዎ እሺ። ሌላው መለየት ነው። ሶስተኛው ነጥብ መለየት። መለየት ሲባል የእግዚአብሔርን የእኛን የዲያብሎስን ሀሳብ መለየት። ይሄ ደግሞ የራሱ የሆነ ጸጋ ነው። የራሱ የሆነ የቅድስና ደረጃ ነው። መንፈሳዊ የሕይወት ደረጃ እድገት አንዱ ነው። ሀሳብ ከለያችሁ በቃ ዓለምን አሸነፋችሁ ማለት ነው። በሕይወታችሁ እንዴት መሄድ እንዳለባችሁ አወቃችሁ ማለት ነው። ዲያብሎስ አቅጣጫ የሚቀይረው፣ እድልን የሚያበላሸው፣ ፈቃደ ሥላሴን የሚሰርዘው፣ ጸባያችሁና ስነ ምግባራችሁን የሚያበላሸው፣ ትምህርታችሁን የሚዘጋው፣ የተፈቀደላችሁን ሕይወት እንዳትኖሩ የሚያደርገው፣ ቤተሰብ ሰላም የሚነሳው ሀሳብ ውስጥ እየተቀላቀለ ታዲያ ይሄ ሀሳብ ውስጥ የሚቀላቀለውን ነገር መለየት ከቻለን አቁም ማለት እንችላለን። ግን የምትለየው ጸጋ ስትጸልይ ነው። የጸሎትህና የአምልኮትህ ኃይል በዝቶ በዝቶ እንደ ጸጋ ሲሰጥህና ዝም ብለህ በጸሎት ሕይወትህን ስትመራ ይሄን ራሱ ታውቀዋለህ። ዝም ብለህ ስትጸልይ፣ ቅዱስ ቁርባን እየተቀበልክ ስትሰግድ፣ እየቆረብክ ስትጸልይ ታውቀዋለህ። እንዲሁ ታውቀዋለህ ዝም ብለህ። ስለዚህ ይሄ መለየት ከቻልክ የዲያብሎስ የሀሳብ ውጊያውን ልታሸንፍ ትችላለህ ማለት ነው። መድኃኔዓለም በቸርነቱ የሀሳቡን ውጊያ ያክሽፍልን፣ ለመንግስተ ሰማያት ያብቃን፣ ልጆቹ ያድርገን፣ ወዳጆቹ ያድርገን፣ ፍቅሩን በልባችን ያሳድርብን፣ ክፉን ኃይል ይሰርልን፣ እመብርሃን የእናትነት ፍቅሯን ታሳድርብን፣ ጥላ ከለላ ትሆነን፣ ዲያብሎስን ትሰርልን፣ እናቴ ስንላት ልጆቼ ትበለን። ከምንም በላይ ደግሞ የልጇን ፍቅር በእናትነት ፍቅሯ ታሳድርብን። አሜን። ወስብሐት ለእግዚአብሔር። ይቆያል።